ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ እንግዲህ ያ ስለምታዩ ስለምትከታተሉ በጣም ነው የማመሰግናችሁ በመጀመሪያ ደረጃ። እና እንግዲህ የኔ ተከታዮች የእውነት ነው የምላችሁ ብልጣ ብልጦች ናችሁ፣ ወይም ደግሞ የኔ ጓደኞች፣ የኔ ቤተሰቦች እናንተ ብልጣ ብልጦች ናችሁ፣ አትሸወዱም፣ አንበሶች ናችሁ። ኡኡ no, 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 no። እንደዛውም ደግሞ ለእውነት ነው የምትቆሙት አብዛኛዎቻችሁ ብዬ አስባለሁኝ። እና ለማንኛውም ግን እናትጠገብ እናትጠገብ ይኸውላችሁ እየመረራችሁ ትውጡታላችሁ ማለት ነው። ዛሬ በምንም ቢሆን አወራርዳችሁ ዋጡ። Okay፣ ከፈለጋችሁ በጁስ፣ ከፈለጋችሁ በ smoothie እንደኔ፣ ከፈለጋችሁ ደግሞ ልክ አላለ በውሃ፣ ከፈለጋችሁ በሻይ፣ ከፈለጋችሁ በቡና፣ በፈለጋችሁት ነገር አወራርዳችሁ ትውጣላችሁ። ዛሬ በግድ ነው ማስውጣችሁ። Okay፣ እውነትና እውነቱን okay። እና አዎ እናትጠገብ ሲነገራችሁ አሰሙ፣ ስድባችሁ አያድርስ። የእናንተን ስድብ ጥላቻ ወይም ደግሞ ፍራቻ ሰው እኮ እውነትን እየራቀ ነው። እና ስለዚህ ዛሬ እስቲ በደንቡ ነግራችኋለሁ። Okay፣ ከላይ አንስቼ እስከታች ድረስ በደንብ አድርጌ ጥብ ነው ማድረጋችሁ ሁላችሁንም አሽቃባጮችን። Okay፣ እና እናትጠገብን ማለት ነው። ይኸውላችሁ ዛሬ የምናገረው እንግዲህ ስለ ሩታ ወይም ደግሞ ስለ ባለቤቷ የቢዝነስ ባለቤቷ ወይም ደግሞ የ fake ባለቤቷ ልበለው፣ እንደዛ ልበለው። እና ስለዚህ እስቲ ስለዛ ነገር አወራለሁኝ። በእኔ እይታ ያየሁትን፣ በእኔ ማይክሮስኮፕ ያነሳሁትን፣ የለቀምኩትን ወይም ደግሞ በደንቡ የገባኝን ነገርም አወራችኋለሁ ማለት ነው ውዶቼ። በመጀመሪያ ደረጃ ይሄኔ ሌላ ሰው ይሄን ያህል ዋሽታችሁ ቢሆን ኖሮ በአደባባይ እንደዚህ እየዋሻችሁ አሁንም አረ እየዋሻችሁ ነው ተው ሰዎች ስትባሉ ይዋሸን ችግር የለም ይመቹናል እናያለን። Okay እዩ፣ አበረታቷቸው፣ እርዷቸው፣ የፈለጉት ቦታ ጋር ግባቸው ጋር እስኪደርሱ ድረስ ካጠገባቸው ሆኑ። ግን ከእውነት ግን አትራቁ። ልክ አለ አይደለ? እውነት ሲነገራችሁ እያወራረዳችሁም ቢሆን ዋጡ። Okay፣ በጭፍን ሰዎችን አዎ ጥሉ ማለት አይቻልም። በቃ ትወዷቸዋላችሁ፣ ማሻአላ ውደዷቸው። ደስ የሚል ነገር ነው። ጥላቻ ብቻ ነው የሰይጣን። መውደድ በጣም ጥሩ ነገር ነው። ሰዎችን መውደድ፣ ጥላቻ ብቻ ነው መጥፎ። አሁን ዛሬ እስኪ እውነቱንና እውነቱን ነገር እንነጋገራለን። በመጀመሪያ ደረጃ እንግዲህ ሜላት የሩታ እህት ተይ እየተነገደብሽ ነው፣ ተይ እህቴ ተመለሺ፣ ተይ እናትሽንና አባትሽን ይቅርታ ጠይቂ፣ ተይ እያለች ስልኳን ዘግታባቸው እነሱን ማናገር ትታ ምን ብላ ምን ብላ እንግዲህ በ social media ላይ እየመጡ የሚሉት ነገር ደግሞ ሽማግሌ ልከናል፣ ታርቀናል፣ እንዲህ ሆነናል ምናምን ጭራሹንም ይሄ የሀበሻ ልብስ አስለብሷት ያስሯሩጣታል ማለት ነው። የሰርግ ዘፈን ምናምን ነገር እያስከፈተ እንዴ! ቆይ ሩታ ሌላ ቤተሰቦች አሏት እንዴ? ሌላ አካባቢ እንዴት ነው ነገሩ? እነዚህ ቤተሰቦች እኛ የምናውቀው ነገር የለም፣ እኛ ጋር ምንም የመጣ ነገር የለም፣ ምንም ነገርም ሽማግሌ ምናምን የሚባል ነገርም የለም እየተባለ ምንድን ነው ሜዳ ሜዳ ላይ ልጅቷን የሚያሯሩጧት? እውነትም ልጅቷ ጤነኛ ናት ብላችሁ ታስባላችሁ? ግን ልጅቷማ ትንሽ የሆነ ነገር ችግር አለባት። የእውነት ነው የምላችሁ። ፍቅር ይሄን ያህል አይን አያሳውርም፣ ልብንም አያሳውርም። ገባችሁ? እና የእውነት እንዴ ምን ሆና ነው? የሆነ ነገር አለ አይደለ? ስታዩት እንዴ ምን ሆና ነው? እውነትም እች ልጅ ምን ሆና ነው እንዴ? ሜላት ያለችው ነገር እውነት ይሆን እንዴ አልኩኝ። ልቧን አሳውሮባት ይሆን እንዴ? እንዴ እንጂ እንደዚህ በጠራራ ፀሐይ ሲነገድባችሁ ዝም ብላችሁ አታዩ ማለት ነው። በመጀመሪያ ደረጃ እንግዲህ ሜላት ቪዲዮ ስትሰራ ሩታን ይዤላችሁ እመጣለሁኝ ብላ ነበረ። እዛ ቪዲዮ ላይ አልመጣችም። ያ ማለት ባሏ ወይም ደግሞ የቢዝነስ ባሏ ከልክሏት ማለት ነው። መስራት አትችይም እዛ ብሏት። ለምን ብትሉ እሷ እዛ ከሰራች እንግዲህ እንዴት ነው ሩታ ሁለት ቦታ ትሆናለች ማለት። ከዛ በኋላ ለራሷ ደግሞ ብር አሁን እሱ ደሞዝ ነበር አለ የሚከፍላት፣ እየተካፈለችው አልነበረም። ቪዲዮ ሲሰሩ ደሞዝ ነበረ ሲከፍላት የነበረው ከ5,000 10,000 ምናምን ነገር ነበረ ሲከፍላት የነበረው አይደለ። እሱ ግን በስንት በመቶ ሺዎች ነው እየሰራ ያለው። ስለዚህ ያችን ብርን ደግሞ እየከፈላት ስለነበረ አሁን ሌላ እሷ ሄዳ ከእህቷ ጋር ከሰራች ወይም ደግሞ ለራሷ ቪዲዮ ወይም ለራሷ YouTube ከከፈተች እና ከሰራች ብሩን ታያለች ማለት ነው። Money ውን፣ ደሞዝ ሳይሆን በሪ ብር በሪ አልልም guys፣ የወሬ ችኮላ ዶላር ሲመጣላት በአካውንቷ የዛን ጊዜ ትሸበለልብኛለች ብሎ ነው የከለከላት። አንደኛና አንደኛ ደረጃ ማለት ነው ውዶች። እና ስለዚህ ይሄውላችሁ ለምን ብትሉ የራሷን ብርን ስታይ እንዴ ለካ እንዲህ መስራት አለ እንዴ፣ ታዲያ የምን ደሞዝ ምናምን የምን girlfriend boyfriend እያልኩ መሯሯጥ ነው እንዴ? በራሴ እንደዚህ ለካ መሸቀል እችላለሁ እንዴ፣ እንደ በመቶ ሺዎች አራራራ ብላ እንግዲህ ልትሸበለል ትችላለች ብሎ አስቦ ነው የከለከላት። እርግጠኛ ነኝ። ይሄ እንግዲህ ማንኛውም ሰው እንደው ማሰብ የማይችል ሰው ራሱ ይሄንን ማሰብ ይችላል። እንኳን ማሰብ የተሰጠን ሰዎች ይቅርና አሁን ምንም አይነት ሽምግልና ሳይላክ ምንም አይነት እንትን ሳይባል ደስ ብሎሻል ፍንጥስ ፍንጥስ፣ ከዛ በኋላ የሰርግ ዘፈን እንትን ማለት እንዴ ልጆቹ ምን ሆነው ነው? ኧረ ሩታ የእውነት ነው የምላችሁ ጤነኛ አትመስለኝም። የእውነት በጤናዋ እንደዚህ አትሆንም። ለምን ብትሉ በገሃድ እየተሸቀለባት ነው። በገሃድ ቢዝነስ እየተሰራባት ነው ያለው። በገሃድ ማለት ነው። ለምን ብትሉ fake ነገር ውሸት ነገር እየተነገረ እንግዲህ ቤተሰቦቿን ሳታከብር ወይም ደግሞ እሱ ለእሷ ቤተሰቦች ክብር ቢኖረው ኖሮ ይኸውላችሁ ሚላት እንዳለችው ሁሉ ቆይ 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 ቤተሰብን አስቀይመን እኔና አንቺ አንድ ላይ መሆን የለብንም። እነሱን ቀስ ቀስ እያለን እናሳምናቸዋለን። እኔና አንቺ ግን በውስጥ በውስጥ ፍቅራችንን እንቀጥላለን። እንደዛውም ከዛ በኋላ እንግዲህ ቤተሰብም ሊቀበለን ይችላል ሽምግልና ምናምን ስንልክ። ለምን ብትሉ አሁን እሷ ቤተሰቦቿ ጋር እያለች ይሄ ሁሉ ፍጥጫ ይሄ ሁሉ ነገሮች ሳይገቡ ሽማግሌ ቢልክ ኖሮ ተስማምቶ ከዛ በኋላ እሷም ደግሞ ቤተሰብ መከልከል ቢከለክል ራሱ፣ መከልከል አይችሉም እንጂ ቢከለክል ራሱ እንዴ እኔ ወደዋለሁ፣ ከእሱ ጋር መሆን እፈልጋለሁ፣ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ፣ ግን በእኔ ህይወት ውስጥ የኔ ህይወቴን በቃ መርጬዋለሁ። ምንም ጉድለት ይኖርበት ምን አይነት በቃ እናንተ የማትወዱት አይነት ልጅም ቢሆን እናንተ እንደምታስቡት ልክ እናንተ ለእኔ እንደምትመኙልኝ አይነት ሰው ባይሆን ግን እኔ ወድጄዋለሁ፣ ፈልጌዋለሁ፣ ከእሱ ጋር መሆን እፈልጋለሁ። ስለዚህ ቤተሰቦቼ ከእናንተ ጋር እንደዚህ እንደዚህ ሌላ ነገር ውስጥ እንትን ከምንል ተስማሙ፣ እኔ ከእሱ ጋር መኖር እፈልግ እንደዚህ ብላ ለአባቷ ወይም ደግሞ ለእናቷ እንደዚህ በግልጽ ብትነግራቸው መቼም እንደው ኢትዮጵያ ውስጥ አስረዋት ወይም ደግሞ ምንድን ነው ምን ያደርጓታል? እስቲ guys እምቢ ይሏታል። ትልቅ ልጅ ነች እንግዲህ እምቢ ያሏታል፣ ያስሯታል፣ ቤት ውስጥ ከእሱ ጋር እንዳትገናኝ ምን ያደርጓታል? እና አለ አይደለ እንደዚህ ማድረግ ትችል ነበረ ማለት ነው ውዶቼ። እና ግን አሁን ከቤተሰቦቿ ጋር ተጣልታ ለቤተሰቦቿ ክብር ቢያንስ እንኳን ይቅርታ በይና ይቅርታ ብለሻቸው በሰላም ከቤት ውጪ በሰላም በቃ አለ አይደለ በስርዓቱ ቤተሰቦችሽን አጥፍቻለሁ ይቅርታ በያቸው እናትሽንና አባትሽን። እናትሽና አባትሽ ዋጋ ከፍለውብሻል። ለራሳቸው ሳይበሉ አብልተውሻል፣ አጠጥተውሻል። ለራሳቸው ሳይለብሱ አልብሰውሻል። ልጅቷ እንደምታዩት ቅብጥ ያለች ልጅ ናት። መቼም ኢትዮጵያ ውስጥ እንግዲህ ይህን ያህል የሀብታም ልጅ አትመስለኝም ይሆናል አለ ወይ መካከለኛ የሆኑ ቤተሰቦች ሊሆኑ ይችላሉ። ለምን ብትሉ የመንግስት ሰራተኛ ናቸው ስለተባለ፣ ልጅቷን ግን ቅብጥ አድርገው ነው ያሳደጓት፣ ቆንጅዬ አድርገው ማለት ነው። እና ስለዚህ ይሄ ነገር ለቤተሰብ አይገባም ሲጀመር ማለት ነው። እንደዛውም ደግሞ በዛ ላይ ቤተሰብ ያዘነበት ወይም ደግሞ ቤተሰብ እንዴት ነው ቤተሰብ እናንተ የመረጣችሁትን ሰው እኮ ላይመርጡላችሁ ይችላሉ። ግን ቀስ ቀስ እያላችሁ ታሳምኗቸዋላችሁ። ይኸውላችሁ በየሁሉም ቤት እኮ ይሄ ነገር አለ። ቤተሰብ አሁን እኔ የመረጥኩትን ባል ቤተሰቦቼ ላይመርጡልኝ ላይፈልጉልኝ ይችላሉ። ለእኔ የተሻለ ነገር ሊፈልጉ ይችላሉ። ግን ቤተሰቦቼን ቀስ ብዬ ማሳመን እችላለሁ ማለት ነው። እንደዛውም ደግሞ አሳምኜም ሊሆን ይችላል። ይኸውላችሁ አሁን እንዴት ነው ያ ተከልክለንም እኮ ሊሆን ይችላል። እንዴ ኧረ ይሄ ነገር ወዴት ወዴት ነው? ኧረ ይሄ ነገር ተይ ቀስ ብለሽ አስቢ፣ ተይ ይሄ ነገር ይሆናል ወይ ምናምን ነገር ተብለንም ሊሆን ይችላል እኮ። ከዛ በኋላ ቤተሰቦችን አሳምነን ሊሆን ይችላል ትዳር ውስጥ የገባ ነው አብዛኛዎቻችን ሰዎች። ላት የእውነት ልክ ስትናገር በጣም አሳዘነች። የእውነት የእውነት ለቤተሰብ ይሄ አይገባቸውም። ሲጀመር ቤተሰቦቻችን እኛን ጥረው ግረው ለፍተው አሳድገውናል። እንደዛውም ደግሞ እኛ የተሻለ ቦታ እንድንሆንላቸው ልክ የእነሱን ህይወትን እንድንኖር አይፈልጉም። የተሻለ ነገር ልክ አለ አይደለ? ለቤተሰቦች እኮ ይታያቸዋል። ታውቃላችሁ፣ ለእኛ ጥሩ ነገር መስሎ የታየን ነገር ወይም ደግሞ ይሄ ትዳር በቃ ይሄንን ትዳር በጣም ፈልጌዋለሁ፣ ወድጄዋለሁ፣ ልጁን ፈልጌዋለሁኝ፣ አብሬው መሆን እፈልጋለሁኝ ተይ የሚሉን የሆነ ነገር ካዩ ነው። የሆነ ነገር ካዩ ነው። ከዛ ደግሞ ለወደፊት ደግሞ ያቺ እነሷ ያሏት ነገር ይደርስብናል ማለት ነው ውዶቼ። አንዳንድ ጊዜ ቤተሰቦችን ማዳመጥ ወይም ደግሞ ለቤተሰቦች ክብር መስጠት በጣም ጥሩ ነው ብዬ አስባለሁ። እና ስለዚህ በገሃድ በአደባባይ የእውነት ነው የምላችሁ። እኔ በመጀመሪያ ያው አለ አይደለ ሜላት አንድ ጊዜ ስትናገር okay ያልኩኝ፣ ሁለቴ ስትናገር፣ ሶስቴ ስትናገር እንዴ በቃ ለምን አተዋቸውም ብዬ ነበረ። ከዛ በኋላ አሁን ግን ሳየው እነሱ ጋራ ምንም አይነት እንግዲህ ስልክ እንኳን የማታነሳ ልጅ፣ እነሱን የማታወራ ልጅ፣ text ሲደረግላት እንኳን የማትመልስ፣ ከነሱ ጋራ contact ቷን የቆረጠች ልጅ ግን በ social media ላይ እንጣጥ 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 እያሉ የሰርግ ዘፈን እያዘፈነ የልጅቷን ወዲህ ወዲያ ያሯሩጣታል ማለት ነው። ይኸውላችሁ ሽማግሌ ላኩኝ፣ ሽማግሌ ልልክ ነው፣ ልንስማማ ተስማምተናል፣ በቃ already እና ሽማግሌ የምንልክበት ቀን ተቆረጠ ምናምን በስርዓቱ። ይሄ በቃ በገሃድ እየነገደባት እንደሆነ ያስታውቃል። በገሃድ እየሸቀለባት እንደሆነ ያስታውቃል። ይኸውላችሁ ልጅቷ ግን አቁቆልጭ እንዴ ህፃን ልጅ ነች እንዴ ልጅ ምን ሆና ነው? ምንድን ነው ያስተኛት? የሆነ የሚያስተኛ ኪኒኒ ያስጧታል እንዴ ልጅቷ? ምንድን ነው እሱ ሽውልም እያልሽ ሆነች ምን ሆና ከምር እንዲህ ውዶቼ የእውነት የእውነት አሁን ሳስበው ሳስበው እንዴ ቆይ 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 ቆይ፣ ከቤተሰቦች ጋራ ሳይስማማ፣ ከቤተሰቦች ጋራ ምንም አይነት ሽማግሌ ሳይልክ contact ቷን እንድትቆርጥን አድርጓት፣ ምንም አይነት ግንኙነት እንዳይኖራት አድርጓት፣ ግን ወዲህ ወዲያ እያሯሯጠ ሽማግሌ ልንልክ ነው፣ ተስማምተናል፣ እንደዚህ ሆነ፣ ሩታዬ በጣም ደስ አላት ምናምን እያለ ጎረድ ጎረድ ምንድን ነው እሱ እንደዚህ የሚያወራው? የእውነት በጣም እኮ ነውር ነው በነገራችን ላይ፣ okay፣ በጣም ነውር ነው። ይሄንን አሁን በአንድ ሰው እህት ላይ ወይም ደግሞ ወንድም ወንድም ላይ አልኩኝ፣ በአንድ ሰው እህት ላይ ወይም ደግሞ ልጅ ላይ ይሄንን ነገር ማድረግ የእውነት የእውነት በጣም ነውር ነው። በነገራችን ላይ የእውነት በጣም የሚያሳፍር ነገር እኮ ነው guys። እና እኔ ያየሁት ነገር እንዴ okay፣ ይሄ ነገር እውነትም እየሸቀለባት ነው። እውነትም ልጅቷ ታውራለች። የሆነ መቼም እንደው ሳታቅ የሆነ ኪኒኒ አይሰጣትም። አይምሯን አሳውሮታል በሆነ ነገር አልኩኝ። እንዴ እንዴት የሰው ልጅ በቁሙ ሆኖ እንዴት ይተኛል ስላችሁ እሷ አሁን በቁሟ ነው ያለችው፣ እየተሯሯጠች ነው፣ ደስ ብሏት እየፈነጠዘች ነው ምናምን ነገር፣ የሰርግ ዘፈን እያዘፈነ ወዲህ ወዲያ ያሯሩጣታል ማለት ነው ውዶች። ይሄ ሀበሻ ቀሚስ አስለብሷት ወዲህ ወዲያ ያሯሩጣታል። የምን ሰርግ፣ የምን ሰርግ? ገና ቤተሰብ ምንም አይነት እንትን ያላለውን ወይም ደግሞ ቤተሰብ ያልተስማማበትን መስማማት ብቻ ሳይሆን የእነሱን ስልክ እንኳን የማታነሳ፣ ከነሱ ጋር contact ቷን የቆረጠች፣ ስልኳን ያጠፋች፣ ከነሱ ጋር ምንም አይነት ግንኙነት የሌላት ልጅ ሽማግሌ ልንልክ ነው፣ ቀኑ ተቆረጠ እያሉ ቪዲዮ ሲሰሩ እንደዛውም ደግሞ ሲሰራባት መንቃት ነበረባት ማለት ነው። እንዴ ኧረ ይሄ ነገር እውነት ሜላት ያለችው ነገር እውነት ነው። እህቴ አልተሳሳተችም፣ እህቴ ትክክል ነገር ነው ያለችኝ። ስለዚህ መንቃት አለብኝ ብላ መንቃት ነበረባት ማለት ነው። ውዶቼ የእውነት የእውነት እንግዲህ ለማንኛውም ወደዳችሁም ጠላችሁም በምንም እንደነገርኳችሁ ሁሉ በምንም እያደረጋችሁ እያወራረዳችሁ ዋጡ። Okay፣ የእውነት የእውነት እንዴ እኔ እንደውም እነዛን ልጆችን የሚያዩት ልጆች በጣም ተሳዳቢዎች ናቸው። እና ስለዚህ ምን አገባኝ ዝም አልላቸውም ቆይ ብዬ ነበረ። ዛሬ ግን መናገር አለብኝ ብዬ አሰብኩኝ ማለት ነው ውዶቼ። እንደዚህ እንደዚህ መታ መታ እያደረጋችሁ ሆዳችሁን እንዲህ ንቅ ንቅ እንዳደርጋችሁ እንዲህ እያደረጋችሁ ትንሽ ቀጠን ቀጠን እያደረጋችሁ ልክ ነሽ ሲፈን በሉ። Okay፣ የእውነት የእውነት እናንተስ እስቲ ምን ታያችሁ በዚህ ላይ? የእውነት ወዲህ ወዲያ እያሯሯጠ የሰርግ ዘፈን እያዘፈነ ምናምን ነገር ከቤተሰብ ጋር ምንም አይነት ግንኙነት ሳይኖራት፣ ምንም አይነት ግንኙነት እንዲኖራት ሳያደርግ እኔና እሷ እንለያየን፣ እኔና እሷ ለማለያየት እንዲህ እንዲህ እያደረጋችሁ ያላችሁ ያንን ማለት እንግዲህ ማንም ሰው እነሱን ለማለያየት እያደረገ ያለ ሰው የለም። ያ እህቷ ብቻ ነች እየተናገረች ያለችው። እህቷን ማለት ነው እንዴ ከቤተሰብ ጋር አጣልተህ ከቤተሰብ ጋር አለያይተህ አንተ ሰላም አግኝተህ ከእሷ ጋር መኖር ትችላለህ? እንደዛውም ደግሞ ህይወታችሁ የሚሰምርላችሁ የሚጸድቅላችሁ ይመስላችኋል? የእውነት ቤተሰብን አስቀይማችሁ፣ ቤተሰብን አስለቅሳችሁ፣ ቤተሰብን አሳዝናችሁ፣ ቅስም ሰብራችሁ፣ በሽተኛ አድርጋችሁ የእውነት የሚሰምርላችሁ ይመስላችኋል? አይሰምርላችሁም። Okay፣ በመጀመሪያ ደረጃ ከቤተሰብ ነው መጀመሪያ ያለባችሁ። ይሄ ራሱ በየቀኑ እየመጣ ቪዲዮ ሲሰራ እራሱ እንዴ አልኩኝ ስላችሁ ከቤተሰብ ጋር ልክ ሰላም የሆኑ ምንም አይነት ችግር የሌለባቸው ነው የሚመስሉት። በዚህ አጋጣሚ አሁን በጣም እየሰራ ነው ማለት ነው፣ እየሸቀለ ነው። ሸቅሉ። በእርግጥ ግን ይሄን ያህል ሰው አይኑ ታውሯል። አይምሮ ሰው ራሱ ትክክል ነው እንዴ? ጤነኛ ናቸው? ግን ሰው ራሱ ጤነኛ አይመስለኝም ውዶች፣ የእውነት። እና ለማንኛውም ይሄንን ነው የምላችሁ። እንደው ብናገር ብናገር ራሱ እንደው ይሄ ነገር ትንሽ የሚቆረቁር ነገር ነው የእውነት። ግን በትንሹ በስሱ እያወራረዳችሁ እያወራረዳችሁ እና አይጠገብ በደንቡ በደንቡ አወራርዳችሁ ዋጡት ማለት ነው። ይሄ እውነቱና እውነቱ ነው የእውነት። እንዴ ወዲህ ወዲያ እያሯሯጠ እንትን የሚላት ገና ምንም አይነት ከቤተሰብ ጋር ምንም አይነት ስምምነት ሳይኖር፣ ምንም አይነት ግንኙነት ሳይኖራቸው ቀን ተቆረጠ ሽማግሌ ልልክ ነው ምናምን እያለ ቪዲዮ ሲሰራባት ልጅቷ ወዲህ ወዲያ ትሯ። አረ ልጅቷማ ጤነኛ አይደለችም። ለማንኛውም የሆነ ችግር አለባት ማለት ነው። አረ ተው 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 ተው፣ ጸበል ውሰዷት ወይም ደግሞ የሆነ ነገር አድርጉላት። እንደ ሆሆሆ ዋይ። እና ለማንኛውም ስላያችሁ፣ አረ ሁላችሁም ተጠመቁ፣ ሁላችሁም ተጠመቁ። ሁላችሁ እዛ ተከታታይ የሆናችሁ የእውነት የሆነ ችግር አለባችሁ። ስለዚህ በደንቡ በደንቡ ተጠመቁ። ይሄን ነው የምላችሁ። ለማንኛውም ይኸውላችሁ እንግዲህ ስላያችሁ ስለተመለከታችሁ በጣም አመሰግናለሁ የኔ ውዶች። ማትሽ እና አንሸወዴ። ለማንኛውም ያ ማሰላማቸው። እሺ ደህና ሁኑ። ወይ ማአልቲ።